ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የሰዓቱን ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። የዘንድሮው ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ለማስቻል የበኩሉን ዝግጅት እያደረገ መሆኑን የኩርሙክ ወረዳ ብልጽግና ፓርቲ አስታወቀ። ፓርቲው ከአባላቱና ከደጋፊዎቹ ጋር ውይይት አድርጓል። አቡበክር ሀሰን ዝርዝሩን አዘጋጅቷል።
የወረዳው ብልጽግና ፓርቲ አባላትና ደጋፊዎች ያደረጉትን የድጋፍ ሰልፍ ተከትሎ በወረዳው ማዕከል ላይ ውይይት ተደርጓል። በውይይት መድረኩ ላይ የተገኙት የወረዳው አስተዳዳሪ አቶ እስማኤል አብዱረህማን የዘንድሮ ሀገራዊ ምርጫ ሰላማዊና ዴሞክራሲያዊ እንዲሁም የሕዝቦችን ደህንነት ባስጠበቀ መልኩ እንዲጠናቀቅ በወረዳው ከሚወዳደሩ ፓርቲዎች ጋር በቅርበት እየሰራን ነው ብለዋል። በወረዳው ሶስት ተፎካካሪ ፓርቲዎች በምርጫው እንደሚወዳደሩ የጠቆሙት አቶ እስማኤል ፓርቲዎቹ ዓላማቸውን ለደጋፊዎችና ለአባሎቻቸው በሰለጠነ መንገድ በማስተዋወቅ አስፈላጊውን ቅስቀሳ እንዲያደርጉ መስተዳድሩ ኃላፊነቱን እንደሚወጣ ገልጸዋል። መራጮች ልማትን፣ ሰላምና ዲሞክራሲን እንዲሁም የሕዝቦችን አብሮነት ያስጠብቅልናል ብለው ላመኑበት ፓርቲ ድምፃቸው እንዲሰጡ ጥሪ ያቀረቡት ደግሞ የኩርሙክ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ኢብራሂም አወድ የፓርቲው አባላትና ደጋፊዎችም የምርጫ ስነ ምግባርና ሕግጋትን አክብረው ካርድ በመውሰድ ለምርጫ እንዲዘጋጁ አስገንዝበዋል። ምርጫው ሰላምና ዲሞክራሲን የሚያረጋግጥ ሆኖ እንዲጠናቀቅ የዜግነት ግዴታቸውን ለመወጣት እንደሚሰሩ የገለጹት የድጋፍ ሰልፉ ተሳታፊ አባላትና ደጋፊዎቹ ወጣቱ ክፍልም የአባቶችና የሃይማኖት መሪዎችን ምክር እንዲተገብር መክረዋል። ምርጫው የወጣቶችና የሴቶችን ዴሞክራሲያዊና ሰብአዊ መብቶችን የሚያስጠብቅና የሚያረጋግጥ እንዲሆን መሰራት አለበት ያሉት አስተያየት ሰጪዎቹ መንግስትም ይህንን ኃላፊነቱ እንዲወጣ ጠይቀዋል። በኩርሙክ ወረዳ ሆረዛሀብ ከተማ በተካሄደው የድጋፍና የውይይት መድረክ በወረዳው የብልጽግና ፓርቲ ወክለው ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤት የቀረቡ እጩ ተወዳዳሪዎችና የሚወዳደሩበትን የምርጫ ምልክት ለአባላትና ለደጋፊዎች ትውውቅ ተደርጓል።
ጂአይዜድ ለአሶሳ ቴክኒክና ሙያ ኮሌጅ ከ6 ሚሊዮን ብር በላይ የሚገመቱ የተለያዩ ማሽነሪዎችና ተሽከርካሪዎች ድጋፍ አደረገ። ንጋቱ አዲሱ ዝርዝሩን አዘጋጅቷል።
የኮሌጁ ዲን አቶ ዩሱፍ ያሲን ከክልሉ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ እንዳስታወቁት ኮሌጁ ለሚያደርጋቸው እንቅስቃሴዎች ይረዳ ዘንድ ማሽኖችንና ተሽከርካሪዎችን ድጋፍ እንደተደረገላቸውም ተናግረዋል።
ይሄ mixer አሁን ሁለቱ 1 ሚሊዮን ዋጋ ነው የሚያስወጣው እና ቀላል የማይባል ከ construction አንጻር፣ ከ hard skill አንጻር ማአት ችግር ነው የሚፈታ ለዚህ ኮሌጅ።
ለወጣቶቹ የስራ ዕድል ለመፍጠር በኮሌጁም ሆነ በክልሉ መንግስት አቅም ማሟላት የማይቻሉ ትላልቅ ማሽነሪዎችን በድጋፍ ላበረከቱላቸው ምስጋና ያቀረቡት አቶ ዩሱፍ በዚህም ኮሌጁ የጀመራቸውን ስራዎች በተሻለ ጥራት እንዲያስቀጥል ትልቅ ዕድል እንደፈጠረለትም አስረድተዋል። የጂአይዜድ Monitoring and Evaluation ባለሙያ ወይዘሮ ባለም ንጋቱ በበኩላቸው ኮሌጁ ለሚያከናውናቸው ስራዎች ስኬታማነት የ6 ሚሊዮን ብር ግምት ያላቸው የስራ መሳሪያዎችን ማበርከታቸውን አስታውቋል።
ዛሬ እንዳያችሁት መኪና ያስረከብንበት ቀን ነው። መኪና የሰጠንበት ቀን ነው። ከዚህ በፊት ደግሞ ሌሎች በጥያቄያቸው መሰረት መጀመሪያ ፖሊቴክኒክ ኮሌጁ proposal አቅርቦልን ነበረ፣ ምን አይነት የማሽን ድጋፍ እንደሚፈልጉ፣ technically ም ድጋፍ የሚያስፈልጋቸው area ላይ propose አድርገው በሰጡ መሰረት ከጀርመን ሀገር ያስመጣናቸው ተዘዋውራችሁ ቅድም ያያችኋቸውን ማሽነሪዎች አስረክበናል ከዚህ በፊት።
የኡንዱሎ ወረዳ የአንደኛ ዓመት የምስረታ በዓል የክልሉ አመራሮችና ባለድርሻ አካላት በተገኙበት ተከብሯል። ደስታ አበበ ተጨማሪውን ታቀርበዋለች።
በበዓል አከባበሩ ላይ የኡንዱሉ ወረዳ አስተዳዳሪ አቶ ሙስጠፋ ያሲን እንዳሉት ወረዳው የሕዝቦችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳታፊነትና ተጠቃሚነትን ለማረጋገጥ ከባለድርሻ አካላት ጋር በመሆን በትኩረት እየሰራ ይገኛል ብለዋል። ሀገሪቱን ለ27 ዓመታት ሲመራ በነበረው የህወሓት መራሹ መንግስት የኡንዱሉ ህዝቦችና ወጣቶችን በአጥፊነት በመፈረጅ ለእስርና ለእንግልት ሲዳረግ እንደነበረ ያወሱት አቶ ሙስጠፋ አሁን ላይ ግን የለውጡ መንግስት ባመቻቸው ምቹ ሁኔታ የኡንዱሉ ቀበሌ ህዝቦች የወረዳነት ይገባኛል ጥያቄ ምላሽ አግኝቶ ህዝቡ በልማት ተግባሮች ላይ በንቃት ለመሳተፍ በቅቷል ብለዋል። ወረዳዋ አዲስ ከመመስረቷ ጋር ተያይዞም በስፋት በህዝቡ የሚጠየቁ የመሰረተ ልማት ችግሮች ለመቅረፍ በአጭር፣ በመካከለኛና በረጅም ጊዜ እቅድ በመያዝ ወደ ስራ መገባቱን የገለጹት አስተዳዳሪው ላብነትም የአብሮ አሻንጉል የእግር ኳስ ክለብ መቋቋም የነገላ ፕሮጀክት ተነድፎ ወደ ስራ ከመገባቱም በላይ የከተማው ፕላን ተሰርቶ እውን መሆኑን ጠቁመዋል። ከዚህም ባለፈ ሴቶችን በማህበር የማደራጀት የባህልና ቋንቋ ትሩፋቶችን ለማሳደግ ትኩረት ተሰጥቶ ወደ ተግባራዊ እንቅስቃሴም ተገብቷል ብለዋል። ለበርካታ ዓመታት ወረዳ ይገባናል ጥያቄ ሲያቀርቡ እንደነበሩ የጠቆሙት የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊና የርዕሰ መስተዳድሩ ተወካይ አቶ ባበክር ሀሊፋ ወረዳው አዲስ የተቋቋመና በሰው ኃይል የማሟላት፣ በውሃ፣ በመብራትና በመንገድ እንዲሁም የተቋማት ግንባታ ስራዎች በእቅድ ውስጥ ተካተው በቀጣይ በጀት ዓመት የሚከናወኑ መሆኑን ጠቁመዋል። በክልሉ በሁሉም አካባቢዎች ለሚኖሩ ሕዝቦች ልማትን ተደራሽ ለማድረግ እየተሰራ ቢሆኑም ባለፉት ዓመታት ባጋጠሙ የሰላም መናጋት ችግር ቅድሚያ በመስጠት ለሕዝቡ ደህንነት እየተሰራ ነው ብለዋል። በምስረታ በዓል አከባበሩ ላይ የተሳተፉ የወረዳዋ ነዋሪዎች በበኩላቸው ኡንዱሉ ወረዳ ከሆነች ወዲህ ፍትሐዊ የሀብት ክፍፍል ከማግኘት ባሻገር የመልካም አስተዳደር ችግሮቻቸው እንደተፈቱላቸውም ገልጸው በቀጣይ ግን የትምህርት ቤት፣ የጤና ተቋማት እንዲሁም ሌሎች ቀሪ መሰረተ ልማቶች እንዲሟሉም ጠይቀዋል ሲል የዘገበው ሪፖርተራችን ታከለ ፈረደ ነው።
በአሶሳ ፖሊቴክኒክ ኮሌጅ የተመረቁ 300 ስራ አጥ ወጣቶች ስራ ፈጥረው እንዲሰሩ የሚያስችል ተግባራዊ ስልጠና Reach for Change የተሰኘው ድርጅት ከጀርመን ተራድኦ ድርጅት ጋር በመተባበር ስልጠና በመስጠት ላይ ነው። ተጨማሪ ያለን። ስልጠናው በኮሌጅ ቆይታቸው ያገኙትን እውቀት በማዳበር በቀጣይ ስራ ፈጥረው ለመስራት አቅምና ተነሳሽነትን የሚፈጥርላቸው ሆኖ እንዳገኙት የክልሉ መገናኛ ብዙኃን ድርጅት ያነጋገራቸው የስልጠናው ተሳታፊዎች ተናግረዋል። በቀጣይም ያገኙትን እውቀት ወደ ተግባር በመቀየር ለራሳቸውና ለሌሎች ወጣቶች የስራ ዕድል ከመፍጠር ባለፈ ለሀገራቸው የድርሻቸውን አስተዋጽኦ ማበርከት ይችሉ ዘንድ የክልሉ መንግስትና ባለድርሻ አካላት መነሻ ካፒታልና አስፈላጊ ቁሳቁሶችን ድጋፍ እንዲያደርግላቸው ተሳታፊዎቹ ጠይቀዋል። ስልጠናውን እየሰጡ ያሉ የአሶሳ ፖሊቴክኒክ ኮሌጅ መምህራንና አሰልጣኞች በበኩላቸው በኮሌጁ በተለያዩ የሙያ መስክ ተመርቀው ስራ ለመጀመር ዝግጅት ላይ ላሉ ተመራቂዎች እየተሰጠ ያለው የኢንተርፕረነርሽፕ ስልጠና ተግባር ተኮር በመሆኑ ያላቸውን እውቀት የሚያዳብርና በቀጣይ ስራ ፈጥረው ወደ ስራ እንዲገቡ የሚረዳቸው ነው ብለዋል። የአሶሳ ፖሊቴክኒክ ኮሌጅ ዲን አቶ ዩሱፍ ያሲን እንዳሉት ደግሞ በኮሌጁ በተለያዩ የሙያ ዘርፎች ሰልጥነው የሚመረቁ ተማሪዎች ስራ ጠባቂ ሳይሆን ስራ ፈጣሪ መሆን የሚጠበቅባቸው ቢሆንም የተነሳሽነት ችግር ይስተዋልባቸዋል ብለዋል። ሰልጣኞችም ባገኙት ስልጠና በመታገዝ በሀገር አቀፍ ደረጃና በአካባቢያቸው አዋጭና ገበያ ተኮር ስራዎች ላይ በመሰማራት ከራሳቸው አልፎ ሌሎች ስራ አጥ ወገኖቻቸውን በማሳተፍ በጋራ ለማደግ የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ጠይቀዋል። በቴክኒክና ሙያ ኮሌጆች በተለያዩ የሙያ አይነቶች ሰልጥነው የተመረቁ ወጣቶችን ለራሳቸው ስራ መፍጠር የሚያስችላቸውን የኢንተርፕረነርሽፕ ስልጠናና የስራ ማስጀመሪያ የሚሆን የበጀት ድጋፍ እንደሚያደርጉ የገለጹት ደግሞ የ Reach for Change ፕሮጀክት ማናጀር ኤልሳቤጥ ጸጋይ ናቸው። ወጣቶች ከተመረቁ በኋላ የመንግስት ስራ ፈላጊና ጠባቂ ሆነው እንደሚስተዋሉ የገለጹት ማናጀሯ ስልጠናውም ወጣቶቹ አመለካከታቸውን ቀይረው የራሳቸውን ስራ እንዲፈጥሩና ወደ ስራ ሲገቡ አስፈላጊ ዝግጅቶችን አድርገው ውጤታማና ህይወታቸውን በሚቀይር ዘርፍ ላይ እንዲሰማሩ ያስችላቸዋል ብለዋል።
እነዚህ 300 ወጣቶች ከሰለጠኑ በኋላ ምንድነው የተለያዩ opportunity ዎች አሉ። የመጀመሪያው እንግዲህ በዚህ ስልጠና ተጠቅመው የራሳቸውን ቢዝነስ መመስረት እችላለሁ የሚል ሀሳብ ሊያመጡ ይችላሉ። ሁለተኛው ደግሞ ሌሎች ቀጣይ ፕሮግራሞች አሉ። ቀጣይ ፕሮግራሞችን አንዱ business readiness እንለዋለን። የ business readiness already የተጀመሩ pilot test የተደረጉ በአነስተኛ ደረጃ የጀመሯቸው ቢዝነስ ያሏቸው ግን እንዴት መሄድ እንዳለባቸው፣ እንዴት ማደግ እንዳለባቸው፣ እንዴት ደግሞ ስራቸው ማስፋት እንዳለባቸው የማያውቁ ሰዎችን የምናግዝበት ፕሮግራም ነው። ስለዚህ technically ም financially ም support እናደርገዋለን እና ቢዝነሶቻቸው እንዲያድጉ እንዲጎለብቱ ማድረግ ነው።
የተከበራችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ ፕሮግራሞቻችን የሚቀጥሉ ነው የሚሆነው። በድጋሚ አብራችሁን ሁኑ።